ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናላችንን ለምትከታተሉ በሙሉ የከበረ ሰላምታችን አስቀድመን አደረስን። ታላላቆቹ የአውሮፓ ሊጎች ጋር የተያያዙ ሰፋ ያሉ የዝውውር መረጃዎችን ጨምሮ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡበት ቃል ስፖርት የዜናው ቻናላችን በድጋሚ እንኳን ደህና መጣችሁ ብለናል። Like አድርጋችሁ አበረታታችሁን ጀምሩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት፣ በተለይም በወቅታዊ የዝውውር መረጃዎች ላይ ሊሆን ይችላል፣ አሊያም ክለቦቻችሁ ሊያስፈርሙት በተቃረቡት ተጫዋች የግል ምልከታችሁን የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ እኛ በመረጃዎቻችን በተለይም ከ10 ቀናት በኋላ የሚከፈተውን የዝውውር መስኮቱን ጨምሮ የተጠናቀቁ ዝውውሮች አሉ። አስቀድመው በውሰት ሊሆን ይችላል፣ በነፃ ሊሆን ይችላል፣ በ rumor ደረጃ የአሰልጣኝ ቅጥር፣ እንደዚሁም ደግሞ የሚሰናበቱ ተጫዋቾችን ጨምሮ በርካታ መረጃዎች ይፋ እየሆኑ ነው። እኛም ከስር ከስር እነኝህን መረጃዎች እናንተ በምትደግፏቸው ታላላቅ የአውሮፓ ክለቦች በተለይም በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ቶትናም፣ ኒውካስል እነኚህ በተለምዶ top six የሚባሉትና ተፎካካሪ የሚባሉ ቡድኖችን ዕለታዊ መረጃዎች በተለይም በዝውውር መስኮት ያላቸውን እንቅስቃሴ በስፋት በየዕለቱ እናደርሳችኋለን። ዛሬም በመረጃዎቻችን ተካቷል እነኚህ ታላላቅ ክለቦች ወቅታዊ መረጃዎች ማለት ነው። ከዚህም በተጨማሪ በሀገራት የወዳጅነት መርሃ ግብሮችም እየተካሄዱ ይገኛሉ። የእናንተ ቡድን ተጫዋች ተሳትፎ ምን ይመስላል? በመረጃችን የተካተተው ሌላኛው ጉዳይ ነው። በአውሮፓ ታላላቆቹ ክለቦችስ በዝውውር መስኮቱ ምን አይነት እንቅስቃሴን እያደረጉ ነው የሚሉትን ጨምሮ በርከት ያሉ ርዕሰ ጉዳዮችን ለጥቂት ደቂቃዎች ምርጫችሁ ቃል ስፖርት የዜናው ቻናላችን ከሆነ የምታደምጡ ነው የሚሆነው። Like አርጎ አበረታቱን። እንደዚሁም ለቻናላችን አዲስ ከሆናችሁ ከ25 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ላይ ናችሁ። ሀሳብ አስተያየታችሁን እያጋራችሁን አጠር አጠር ያሉ ስፖርታዊ መረጃዎችን ከጨዋታ ጥቆማ እንጀምር። የ10 ቀናት ዕድሜ ብቻ በቀረው የጀርመን የአውሮፓ ዋንጫ ለመሳተፍ ሀገራት ከወዲሁ የአቋም መለኪያ መርሃ ግብሮችን እያከናወኑ እንደሆነ ይታወቃል። ዛሬ ምሽት በኢትዮጵያን አቆጣጠር 3 ሰዓት ከ45 ሲል ያለ ክርስቲያኖ ሮናልዶ ፖርቹጋል ከፊንላንድ፣ ጣሊያን ከቱርክ፣ አየርላንድ ደግሞ ከሃንጋሪ ዛሬ የሚደረጉ የወዳጅነት መርሃ ግብሮች ናቸው። ትላንትናም የነበሩ የወዳጅነት ጨዋታዎች ስኮትላንድ ጊልበርትን 2-0፣ ክሮሺያ ሰሜን መቄዶኒያን 3-0፣ እንደዚሁም ጀርመን አዘጋጁ ሀገር ማለት ነው የአውሮፓ ዋንጫ ከዩክሬን 0-0 ተለያይቷል። ሌላ አንድ የነበረው መርሃ ግብር እንግሊዝ ብሔራዊ ቡድን በሴንት ጄምስ ፓርክ ስቴዲየም፣ በኒውካስሉ ስቴዲየም ማለት ነው፣ ቦስኒያ ሄርዞጎቪናን ገጥማ ኮል ፓልመር በፍጹም ቅጣት ምት 60ኛው ደቂቃ ላይ፣ አርኖልድ የሊቨርፑል 85ኛውና የባየር ሙኒኩ ሃሪ ኬን 89ኛው ደቂቃ ላይ ባስቆጠሯቸው ግቦች ጨዋታውን 3-0 አሸንፏል። ኮል ፓልመር በእንግሊዝ ማሊያም የመጀመሪያ ግቡን ነው በትላንትናው ምሽት ማስቆጠር የቻለው። ጋሪ ሳውዝጌት ከረጅም ዓመታት በኋላ አንድም ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ቶትናም ተጫዋቾችን በሜዳ ላይ ሳይዝ የገባበት ጨዋታ ነበር። በታሪክም ከረጅም ጊዜ በኋላ የተመዘገበ ቋሚ 11 ነበረ በእንግሊዝ ብሔራዊ ቡድን። ወደ ሌሎች አጠር አጠር ያሉ ዝውውር ነክ የሆኑ ጉዳዮቻችን እንለፍ። አልናስር በማንቸስተር ሲቲ ቤት ጥሩ ጊዜን አሳልፎ ወደ ቡድናቸው የመጡት ኤሜሪክ ላፖርትን ዘንድሮ ለመሸጥ ወስነዋል። 7 ሚሊዮን ፓውንድ ያቀረበ ማንኛውም ክለብ የአልናስሩን ኤሜሪክ ላፖርትን መውሰድ እንደሚችል ነው አልናስሮች ይፋ ያደረጉት። የባርሴሎናው ዳይሬክተር አማድ ኦናናን ከኤቨርተን እንዲሁም ብሩኖ ጉማሬሽን ከኒውካስል ዩናይትድ የማስፈረም ፍላጎት ቢኖረውም በወቅታዊ የፋይናንስ ችግር ምክንያት ከሁለቱ ዝውውሮች ባርሴሎና ራሱን ማግለሉን ይፋ አድርጓል። ግን የሁለቱም ተጫዋቾች አድናቂ ነበረ። በተለይም sporting ዳይሬክተሩ ዴኮ። እዛው ስፔን ቆይተን ኒኮ ዊሊያምስን ግን ለማስፈረም በሚደረገው ጥረት ላይ አሁንም ባርሴሎና ግንባር ቀደሙ ክለብ ሆኗል። ከአትሌቲክ ቢልባኦ ጋር በቀጣይ ድርድሮች ይደረጋሉ ተብሎ ነው የሚጠበቀው። በተለይም በዝውውር አከፋፈሉ ስነስርዓት ላይ ባርሴሎናዎች ብዙ ቅናሽን ይፈልጋሉ ተብሏል ከአትሌቲኮ ቢልባዎች ወይም ደግሞ በሚደረገው የዝውውር ሂሳብ ላይ ረጅም የመክፈያ ጊዜ እንዲመቻችላቸው ዋነኛ የባርሴሎና ጥያቄ ነው ተብሏል። ኒኮ ዊሊያምስ ላይ ግን እየሰሩ ነው ተብሏል ባርሴሎናዎች። ሃንሲ ፍሊክ ሰርጂዮ ሮቤርት በቀጣይ እቅዱ ላይ በተመለከተ ክለቡን ቢለቅ የተሻለ አማራጭ እንደሆነ ነው ለተጫዋቹ የቀረቡለት። በሚቀጥለው የውድድር ዓመት ለእሱ የሚሰጠው ደቂቃ በጣም ያነሰ ሊሆን እንደሚችልና በተጠባባቂ ወንበር ላይ ረጅም ጊዜ ሊያሳልፍ ይችላል። በዚህም ምክንያት ምናልባትም ሲጠበቅ እንደነበረው ሰርጂ ሮቤርቶ ቀጣይ መዳረሻ የአሜሪካ ሜጀር ሊግ ሶከር እንደሚሆን ሌላኛው ፍንጭ ተደርጎ ተወስዷል። ስፔን ቆይተን የቀድሞ የቼልሲ የአሁኑ ደግሞ የአትሌቲኮ ማድሪዱ ተጫዋች አዝፒሊኬታ ማለት ነው፣ ሴዛር አዝፒሊኬታ እስካሁን ምንም አይነት ንግግር የለም፣ በክለቡ ይቆያል ብሏል ፋብሪዚዮ ሮማኖ። ተጫዋቹ ስሙ ከአዲሱ አሰልጣኝ ከቀጠረው ወይም ደግሞ ጆዜ ሞሪኖን ከቀጠረው ፌነርባቼ ጋር ስሙ በስፋት ሲያያዝ እንደነበረ ይታወቃል ሴዛር አዝፒሊኬታ። ነገር ግን ፋብሪዚዮ ሮማኖ ምንም አይነት ይፋዊ ንግግር በሁለቱ ክለቦች መካከል አልተደረገም ብሏል። ሌላኛው አትሌቲኮ ማድሪድ ፍቃድ ሰጥቷል ስቴቨን ሳቪች ክለቡን በዚህ ክረምት መልቀቅ እንደሚችል ማለት ነው። ኮንትራቱ እስከ 2025 የሚቆይ ነበረ። ነገር ግን አትሌቲኮ ማድሪዶች በስምምነት ከተጫዋቹ ጋር ተለያይተዋል። የትኛውም ክለብ ስቴቨን ሳቪችን ከአትሌቲኮ ማድሪድ ማስፈረም ከፈለገ በነፃ ተጫዋቹን ለመልቀቅ አትሌቲኮ ማድሪዶች ዝግጁ መሆናቸውን ጠቁመዋል። ኔይማር ጁኒየር ስሙ በስፋት ከቀድሞ ክለቡ ሳንቶስ ጋር እየተያዘ ይገኛል። ካስታወሳችሁ ወደ ባርሴሎና ከመምጣቱ በፊት ኔይማር ጁኒየር ራሱን ለዓለም ያስተዋወቀው በሳንቶስ ነበረ፣ በብራዚሉ ክለብ። በጣም አስደናቂውን ኔይማር ለዓለም የተመለከትንበት፣ ፑሽካሽንም ጭምር ያሸነፈበት ክለቡ ነበረም። ነገር ግን ወደዛ የመመለስ ምንም አይነት እድል የለም። ከአልሃሊ ጋር ረጅም ጊዜ ኮንትራት አለኝ ያለው ኔይማር ጁኒየር የሳንቶስ ደጋፊ መሆኑን ጠቁሞ፣ ነገር ግን አንድ ቀን ወደዛ ተመልሶ እንደሚጫወት ጠቁሞ፣ አሁን ግን በሙሉ ትኩረቴ አልሃሊን ለማገልገል ነው የምጫወተው ብሏል። በሚቀጥለው የውድድር ዓመት ከጉዳት መልስም ከክለቤ ጋር ጥሩ ጊዜ እንደማሳለፍ ተስፋ አደርጋለሁ ብሏል። መረጃውን ESPN ነው ይዞት የወጣው። የፖርቹጋል ብሔራዊ ቡድን ጥሪ አቅርቦለት የነበረው የአልናስር የመሃል ሜዳ ተጫዋች ኦታቪዮ በጉዳት ምክንያት ከአውሮፓ ዋንጫ ውድድር ውጪ መሆኑ ተገልጿል። ይህንንም ተከትሎ በኦታቪዮ ምትክ የማንቸስተር ሲቲው የመሃል ሜዳ ተጫዋች ኑኔስ ከፖርቹጋል ብሔራዊ ቡድን ለአውሮፓ ዋንጫ ጥሪ ቀርቦለታል ማለት ነው። ቅድሚያ ሰጥቶት የነበረው ተጫዋቻቸው ግን ኦታቪዮ በጉዳት ምክንያት በጀርመን አዘጋጅነት ከሚካሄደው የአውሮፓ ዋንጫ ውድድር ውጭ መሆኑን ፖርቹጋሎች ይፋ አድርገዋል። ፖርቹጋልን ካነሳን ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን የተመለከተ አንድ መረጃ እናጋራችሁ። ትላንት ጋዜጣዊ መግለጫ ሲሰጥ ነበረ ክርስቲያኖ ሮናልዶ። በእያንዳንዱ የውድድር ዘመን ግቦቼ ተመሳሳይ ናቸው። ያለኝን ሁሉ መስጠትና የሚቻል ከሆነም ዋንጫዎችን ማሸነፍ፣ ይህ በእያንዳንዱ የውድድር ዘመን የኔ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ እቅድ ነው ብሏል። የግል ሽልማቶችን ማሸነፍ ደስታ እንደሚሰጠው የተናገረው ክርስቲያኖ ሮናልዶ ግን የኔ ግቤ ሁሌም ራሴን ሆኖ መገኘት ነው። በዚህ season እንዳያችሁት አይነት ክርስቲያኖ ሮናልዶ መሆንን እንሻለሁ ብሏል። ዘንድሮ በጣም አስደናቂ ነበር። ከ4000 በላይ ደቂቃዎችን ሜዳ ላይ ተጫውቷል። ይህ የ39 ዓመት ተጫዋች ክርስቲያኖ ሮናልዶ አሁንም ህልሜ እንግዲህ ዋንጫዎችን ማሸነፍ በእያንዳንዱ ዓመትም ግቤ ነው ብሏል። በጀርመን በሚካሄደው የአውሮፓ ዋንጫ ሀገሩ ፖርቹጋልንም ከእረፍት በኋላ እንደሚቀላቀል ይታወቃል። አንድ አፍሪካዊ ጉዳይ እናደርሳችሁ። ሴኔጋላዊ የአልናስር የፊት መስመር ተጫዋች ሳዲዮ ማኔ በጉዳት ምክንያት ከሴኔጋል ብሔራዊ ቡድን ስብስብ ውጪ መሆኑ ተገልጿል። ሳዲዮ ማኔ ወደ ብሔራዊ ቡድኑ ከጉዳት ጋር በመምጣቱና በተደረገለት ምርመራም ለጨዋታ ብቁ አለመሆኑ እንደተረጋገጠ የሴኔጋል እግር ኳስ ፌዴሬሽን ነው ያሳወቀው። ሴኔጋል በቀጣይ ከኮንጎና ሞሪታኒያ ብሔራዊ ቡድን ጋር የዓለም ዋንጫ ማጣሪያ የምድብ ጨዋታ እንደምታደርግ ሲታወቅ፣ አፍሪካዊ ኮከብ የአልናስር የፊት መስመር ተጫዋች ሳዲዮ ማኔ በጉዳት ምክንያት ከስብስቡ መቀነሱን የሴኔጋል እግር ኳስ ፌዴሬሽን አረጋግጧል። የስምንት ጊዜ የባላንዶር አሸናፊው፣ የዓለም ዋንጫ አሸናፊው፣ የስፔን ላሊጋ፣ የፍራንስ ሊግ አሸናፊው ሊዮኔል አንድሬስ ሜሲ በማያሚ የሚገኘው የአርጀንቲና ብሔራዊ ቡድን ካምፕ ተቀላቅሏል። በተለይም ከ17 ቀናት በኋላ በሚጀምረው የኮፓ አሜሪካ ሀገሩ አርጀንቲና የመክፈቻውን መርሃ ግብር እንደምታደርግ ይታወቃል። አስቀድሞ ተገኝቷል። እዛ በመሄዱ ምክንያትም ኢንተር ሚያሚ ጋር ከ7 እስከ 8 የሚደርሱ ጨዋታዎች ሊያመልጡት ይችላሉ ተብሏል። ሊዮኔል አንድሬስ ሜሲ ምናልባትም በ international ደረጃ የመጨረሻ ጨዋታ ይሆናል ተብሎ ነው የሚጠበቀው ከአርጀንቲና ብሔራዊ ቡድን ጋር። እንደዚህ የሚባሉ መረጃዎች በስፋት ሲወጡ ነበር። ግን ለማንኛውም ሊዮኔል አንድሬስ ሜሲ የአርጀንቲና ብሔራዊ ቡድን ካምፕን ይፋ ተደርጓል። እሱ አስቀድሞ በባርሴሎና ቤት ይለብሳት የነበረችው ታሪካዊ 10 ቁጥር መለያ ቀጣይ ለባሿ የታወቀ ይመስላል። በጣም አስደናቂው ታዳጊ ላሚን ያማል በቀጣይ የባርሴሎና ታሪካዊ 10 ቁጥር ለባሽ እንደሚሆን ይጠበቃል። የቅርብ ጊዜ ትውስታችን ነው። ሮናልዲኒዮ ጎቾ ለብሶ ሲጫወት ከዛ ሊዮኔል ሜሲ ለብሶ ተጫውቷል። ሁለቱንም ተጫዋቾች ካየን የቅርብ ጊዜዎቹን ሊዮኔል አንድሬስ ሜሲም ሮናልዲኒዮ ጎቾም በዚህ ማሊያ ብዙ ታሪክ ብዙ ገድል ፈጽመዋል። ቀጣዩ እንግዲህ ኃላፊነት የተሰጠው ላሚን ያማል ነው። ታዳጊ ተጫዋች ነው። ጥሩ form ያለው ተጫዋች ነው። እድገቱ በበርካቶች ተወዶለታል። ግን እቺን 10 ቁጥር መለያስ በእነሱ ደረጃ ሰቅሏት ከፍ አድርጓት ይጫወታሉ። ከሚቀጥለው season ጀምሮ የምንመለከተው ነው። ሲጠበቅ የነበረ ለማለት በጣም ይከብዳል። የኬሊያን መባፔን ዝውውር almost ከዓመት በላይ የሪያል ማድሪድ ተጫዋች እንደሚሆን የታወቀ ነበረ። ገና ከዓመት በፊት ፓሪሰን ጀርሜን ይህን ተጫዋች በክረምት ማስፈረም ሲሳነው ቀጣይ መዳረሻው ሪያል ማድሪድ እንደነበረ ይታወቃል። አዲስ ነገር አይደለም የዚህ ተጫዋች የሪያል ማድሪድ ተጫዋች መሆን። ግን ለማንኛውም ሪያል ማድሪዶች ይፋ አድርገዋል አዲሱ ተጫዋቻቸው መሆኑን። እስከ 30 ዓመቱ አሊያም እስከ 2029 ድረስ፣ አሁን 25 ዓመቱ ነው፣ የሚያቆየውን የ5 ዓመት ኮንትራት ፈርመዋል። ቀደም ብለን እንዳልናችሁ ነው 100 ሚሊዮን ዩሮ ለፊርማው ከፍለውታል። 15 ሚሊዮን ዩሮ ዓመታዊ ክፍያው ይሆናል ማለት ነው። ኪሊያን ምባፔ የሪያል ማድሪድ ተጫዋች በይፋ ሆኗል ማለት ነው። አስተዋውቀውታል። በሪያል ማድሪድ ቤት እንግዲህ ብርቅ ያልሆኑ ዋንጫዎችን፣ ለሱ ግን በጣም ብርቅ የሆኑትን ዋንጫዎች ለማሳካት ትክክለኛ ምርጫው ይመስላል። የግል ሽልማቶችንም ለማግኘት የስፔን ላሊጋ ቀዳሚው ሊግ እንደሆነ ይታወቃል። ከዚህ በፊት ሮናልዶ፣ ሊዮኔል ሜሲ፣ ሉካ ሞድሪች፣ ካሪም ቤንዜማ እንደዚህ አይነት የግል ክብሮችን ያገኙት በዚህ ሊግ ተጫውተው እንደነበረ ይታወቃል። ሪያል ማድሪድን በይፋ የተቀላቀለው ፈረንሳይ ተጫዋች ኪሊያን ምባፔ የዓመታት ህልሙ እውን እንደሆነለት በማህበራዊ ትስስር ገጹ ባስተላለፈው መልእክት አጋርቷል። ህልሜ እውን ሆኗል። ለዓመታት ሳልመው ለነበረው ሪያል ማድሪድ በመፈረሜ ከፍተኛ ደስታኝና ኩራት ተሰምቶኛል ያለው መባፔ በአሁኑ ሰዓት የምገኘው በከፍተኛ ስሜት ነው። ስሜቴን ግን ለመግለጽ በጣም እቸገራለሁ። ሜዳ ላይ የሪያል ማድሪድን መለያ ለብሼ እስክጫወት በጣም ጓጉቻለሁ ብሏል። ከክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ጋር የተነሳውንም ፎቶ በማህበራዊ ትስስር ገጹ ላይ ለጥፎታል። በተለይም ሮናልዶ ማድሪድ እያለ እሱ ደግሞ ታዳጊ ተጫዋች እያለ የነበረውን ማለት ነው። በልጅነቱም የሪያል ማድሪድ ቀንደኛ ደጋፊ እንደነበረ ይታወቃል። ይህ ቀድሞ የልጅነት ክለቡ እዚህ ለመገኘቱ ምክንያት የሆነው የፈረንሳይ ክለብ ሞናኮ በማህበራዊ ትስስር ገጻቸው ላይ ለቀድሞ ተጫዋቻቸው ኪሊያን ምባፔ ህልምህን ለማሳካት ወደዛ ስለሄድክ እንኳን ደስ ያለህ መልእክት አጋርተውታል። ኪሊያን ምባፔም ለሪያል ማድሪድ የመጀመሪያ ጨዋታውን በዩኤፋ ሱፐር ካፕ ያደርጋል ተብሎ ይጠበቃል። ምናልባት ከፈረንሳይ ብሔራዊ ቡድን ጋር የሚደርስበት ርቀት እዚህ ዋንጫ ላይ እንዳይገኝ ሊያደርገው ይችላል። ግን እስካሁን ባለው መረጃ የመጀመሪያ ጨዋታው ሊሆን የሚችለው የሱፐር ካፑ ጨዋታ ነው። በመጀመሪያ ጨዋታውም ዋንጫ ሊያሳካበት የሚችል እድል አለው። ጨዋታውን ነሐሴ 8 2016 በኢትዮጵያን አቆጣጠር ማለት ነው ሪያል ማድሪድ ከአታላንታ ጋር የዩኤፋ ሱፐር ካፕ የፍጻሜ ጨዋታ እንደሚያደርጉ ይታወቃል። ኪሊያን ምባፔም ክርስቲያኖ ሮናልዶ ልክ በሪያል ማድሪድ ሲጀምር የሚለብሳት የነበረችውን የ9 ቁጥር መለያም እንደሚለብስና በቀጣይ ግን ሉካ ሞድሪች ጡረታ ሲወጣ ማለትም ከ2026 ጀምሮ የሪያል ማድሪድ 10 ቁጥር ለባሽ እንደሚሆን ተረጋግጧል ማለት ነው። ለጊዜው ግን ኪሊያን ምባፔ 9 ቁጥር መለያን ለብሶ ይጀምራል ማለት ነው በሪያል ማድሪድ። ብዙም አስገራሚ ያልሆነ ግን ሲጠበቅ የነበረ መረጃ ነው። ኪሊያን ምባፔ የሪያል ማድሪድ ተጫዋች መሆኑ በርካቶች ጆዜ ሞሪኖን ጨምሮ እንግዲህ ሰሞኑን ሲሰጡ ነበር። ሪያል ማድሪድን ለሚገጥሙ ቡድኖች እናዝናለን ብለዋል። ከዚህ በኋላ በጣም ፈጣኖቹን በጣም ወጣቶቹን ተጫዋች በፊት መስመር ይዘዋል። ቪኒሺየስ ጁኒየር አለ፣ እንደዚሁም ኪሊያን ምባፔ፣ ሮድሪጎ፣ ከነሱ ኋላ ጁድ ቤሊንግሃም የመሳሰሉ ተጫዋቾች አሉ። አንጋፋዎቹን ሉካ ሞድሪችን ጨምሮ ማለት ነው። እጅግ በጣም አስፈሪ የፊት መስመር አጥቂ ያለው ክለብ ነው። ዘንድሮ የስፔን ላሊጋ አሸናፊ፣ የአውሮፓ ሻምፒዮንስ ሊግ አሸናፊው ሪያል ማድሪድ ከብራዚሉ ክለብ ፓልሜራስም ኤንድሪክን እንዳስፈረመ ይታወቃል። በጣም አደገኛ ቀጠና ውስጥ የገባ ይመስላል ሪያል ማድሪድን የሚገጥም ማንኛውም ቡድን ከዚህ በኋላ። ምልከታችሁን ግን አጋሩን። ሪያል ማድሪድ የክብር ችግር የለበትም፣ ግን የኬሊያን መባፔ መጨመር ምን ያሳየናል የሚለውን እናንተ ገሩን። በርካቶች ፍጹም የሆነውን ሪያል ማድሪድ እናያለን እያሉ ነው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች እናልፋለን። ቃል ስፖርት የዜናው ቻናል ከ25 ሺህ በላይ subscriber ያለው ቻናላችን ላይ ናችሁ። ቤተሰብ መሆን ካሻችሁ እናንተም subscribe ማድረግ ይቻላል። በተወዳጁ የእንግሊዝ ፕሪሚየር ሊግ 2023/24 የውድድር ዓመት ሲጠናቀቅ ሲቲን የዋንጫ ባለቤት አድርጎ እንደተጠናቀቀ ይታወቃል። እንደዚሁም ደግሞ ኤርሊንግ ብሮት ሃላንድን ለተከታታይ ሁለተኛ ዓመት ከፍተኛ ግብ አስቆጣሪ፣ ኦሌ ዋትኪንስን ደግሞ የፕሪሚየር ሊጉ ከፍተኛ assist አድራጊ አድርጎ አጠናቆ ነበር። ሌሎች በምን አይነት መንገድ ተጠናቀቁ የሚለውን አንድ መረጃ ለመጨመር ያክል ኒውካስል ዩናይትድ ከተቀያሪ ተጫዋቾች በርካታ ግቦችን ያገኘው ክለብ ሆኖ አጠናቆታል። በተጠናቀቀው season 14 ግቦችን ኤዲ ሃው ከቀየራቸው ተጫዋቾች በማግኘት ቀዳሚ ቡድን ነበረ ኒውካስል። የሮቤርቶ ዲዘርቢ የነበረው ብራይተን ደግሞ እንደዚሁ በተመሳሳይ ከየርገን ክሎፕ ሊቨርፑሉ እኩል 13 ግቦችን ከተቀያሪ ተጫዋች አግኝቷል። ሮቤርቶ ዲዘርቢም የርገን ክሎፕ ግን በሊቨርፑል በሚቀጥለው ዓመት የሉም። አርሰናል 12 ግቦችን ከተቀያሪ ተጫዋች፣ አስቶን ቪላ 11፣ ወልቭስ እና ሉተን ታውን 10 እያለ እንግዲህ ደረጃ ሰንጠረዡ ላይ ይሄዳሉ። ኒውካስል ዩናይትድ ግን በርካታ ግቦችን ከተቀያሪ ተጫዋች ያገኘው ክለብ ሆኖ ጨርሷል። የ2023/24 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ሻምፒዮኑ ማንቸስተር ሲቲም በቀጣይ የተወሰኑ ዝውውሮችን ያደርጋል ተብሎ ይጠበቃል። ዴሮ ስፖርት ይዞት በወጣው መረጃ መሰረት የመሃል ሜዳ ክፍሉን ለማጠናከር በተለይም በርናርዶ ሲልቫ ክለቡን የሚለቅ ከሆነም የማንቸስተር ሲቲ ቀዳሚ አማራጭ የሆነው ጆሹዋ ኪሚች ነው ተብሏል። በፔፕ ጋርዲዮላ እና በተለይም ደግሞ በባየር ሙኒኩ የአሁኑ አሰልጣኝ ቪንሴንቴ ኮምፓኒ መካከል ያለው ቀረቤታ ይታወቃል። ምናልባትም በቀላሉ አነጋግሮት ሊያገኘው የሚችለው ተጫዋች ነው። የእቅዱ አካል ካልሆነ የቪንሰንቴ ኮምፓኒ ማንቸስተር ሲቲዎች በፔፕ ጋርዲዮላ አማካኝነት ይህን ተጫዋች በቀላሉ ያገኙታል ተብሎ ይጠበቃል። የጆሹዋ ኪሚች ቆይታ በባየር ሙኒክ አሁንም የተረጋገጠ እንዳልሆነ ይታወቃል። ማንቸስተር ሲቲዎች ግን በቀጣይ ውድድር ዓመት በተለይም በርናርዶ ሲልቫን የሚያጡ ከሆነ የመሃል ሜዳ ክፍላቸውን ለማጠናከር ሁነኛ ምርጫቸው እንዳደረጉት ነው ዴረ ስፖርት በዘገባው ይዞት የወጣው። ቼልሲ የ9 ቁጥር አጥቂን ይፈልጋል። በተለይም ሁለተኛ ሰው ሊሆን የሚችል ተጫዋችን ቢያገኝ አይጠላም። የኒኮላስ ጃክሰን ሁለተኛ ሰው ወይም backup ኡን። ለዚህም የፉልሃሙን ሮድሪጎ ሙኒዝን እየተመለከቱት ነው ተብሏል። በተጠናቀቀ የውድድር ዓመት ለፉልሃም 9 ግቦችን አስቆጥሯል። በተለይም በሁለተኛው season ነበር ይህ ተጫዋች በደንብ ደምቆ የታየውና ሮድሪጎ ሙኒዝን እየተመለከቱት ነው ተብሏል። ሌላኛው ቼልሲ ቤት እንግዲህ ተገፍቶ የነበረው ግብ ጠባቂ ሮበርት ሳንቼዝ ከአዲሱ አሰልጣኝ ኤንዞ ማሬስካ አድናቆትን አግኝቷል ተብሏል። ማሬስካ ከዚህ ግብ ጠባቂ ጋር መስራት እንደሚፈልግ ተናግሯል። በሚቀጥለው የውድድር ዓመት መውጫው በር ላይ ቆሞ የነበረው ሮበርት ሳንቼዝ ምናልባትም ዳግም በቼልሲ ቤት ህይወቱ ሊቀጥል ይችላል። ፒትሮቪች አስደናቂ የውድድር ዓመት አሳልፈዋል በቼልሲ ቤት። ነገር ግን የመጀመሪያ ምርጫቸው ሮበርት ሳንቼዝ ነው እየተባለ ነው። ኤንዞ ማሬስካና በቼልሲ ቤት ሊቆይ እንደሚችል ነው ይፋ የተደረገው። ይህንንም ለቦርዱ አሳውቀዋል ተብሏል። አዲሱ የቼልሲ አሰልጣኝ ኤንዞ ማሬስካ ቼልሲ ምናልባትም በርካቶች ይቆጭበታል ያሉትን ዝውውር ሊፈጽም ነው ተብሏል። እንግዲህ ከዚህ በፊት ካስታወሳችሁ ቼልሲዎች ወጣት ተጫዋቾችን ለቆ እነኛ ወጣት ተጫዋቾች በሄዱበት ክለብ እንዴት አይነት እድገት እንዳሳዩ ላብነት ጀማል ሙሲያላ የቼልሲ ንብረት የነበረ ተጫዋች ነው። አሁን በባየር ሙኒክ እንዴት ጥራት ያለው ተጫዋች መሆኑን ተመልክተናል። ኬቨን ደብሮይነ ንብረትነቱ የቼልሲ ተጫዋች ነበር። ወደ ወልቭስበርግ የሸጠው ራሱ ቼልሲ ነው። አሁን በሲቲ ቤት ያደገውንና ራሱን በደንብ ያሳየውን ኬቨን ደብሮይነ ሌላ ስህተት እንዳይፈጽም እያሉ ነው በርካታ የቼልሲ ደጋፊዎች። ኦማሪ ሃችሰንን በድጋሚ በውሰት ከመስጠት ይልቅ ለስቱትጋርት ተጫዋቹን በቋሚነት ሊሸጥ ይችላል እየተባለ ነው። ዋነኛ ፈላጊ ነው። አያክስ፣ ፌኖርድ እና በርከት ያሉ የፕሪሚየር ሊግ ክለቦች ሌላ የተጫዋቹ ፈላጊ ናቸው። ቼልሲ ከዚህ ዝውውር በትልቁ 30 ሚሊዮን ፓውንድ ይፈልጋል። እስከ 25 ሚሊዮን ፓውንድም ግን ይሸጠዋል ተብሎ ይጠበቃል። በርካቶች ግን ቼልሲ ተመሳሳይ ስህተት እየሰራ ነው እያሉ ነው። የቼልሲ ወጣት ተጫዋቾችን በዚህን ሰዓት መሸጥ ግን በርካቶች የቼልሲ ደጋፊዎች ባይደግፉትም እውነት አላቸው። በተለይም ቀድሞ እንደ ጀማል ሙሲያላና ኬቨን ደብሮይነ አይነት ተጫዋቾችን ለቀው አሁን ለመግዛት ፈተና የሆኑ ተጫዋቾች እንደሆኑ ይታወቃል። በአውሮፓ ውስጥ ለሚገኝ የትኛውም ክለብ የቼልሲ ደጋፊዎች በዚህ ዝውውር ላይ ግን የእናንተን ምልከታ ልታጋሩን ትችላላችሁ። የቀድሞ የቼልሲ ግብ ጠባቂ ዊሊ ካባዬሎ በአዲሱ አሰልጣኝ በኤንዞ ማሬስካ ስር ምክትል አሰልጣኝ ሚናን ወስደው ወደ ስታምፎርድ ብሪጅ ዳግም መመለሱ ይፋ ተደርጓል። አርሰናሎች አጥብቀው የሚፈልጉትና የዝውውር ጥያቄ በይፋ ለአርቢ ሌፕዚግ ለማቅረብ የተዘጋጁት ቤንጃሚን ሼሽኮን በተመለከተ ቼልሲዎች ዝውውር ውስጥ ተካተዋል ነው የተባለው።
ቼልሲዎችም በይፋ የዝውውር ጥያቄ በቅርቡ ለማቅረብ ለዚህ ተጫዋች ዝግጁ መሆናቸው ነው ሲቢሲ ስፖርት የጠቆመው። ሮሜሎ ሉካኮ በዚህ ክረምት 100% ቼልሲን ይለቃል እየተባለ ነው። በውሰት ላለፉት 2 ዓመታት በቼልሲ አልነበረም። ናፖሊ በክረምት የዝውውር መስኮት ኢላማ ነው ተብሏል። አንቶኒዮ ኮንቴ በድጋሚ ከሮሜሎ ሉካኮ ጋርም መስራት ይፈልጋሉ። ቼልሲና ናፖሊ በዝውውሩ ላይ ውይይቶችን ሲያደርጉ 38 ሚሊዮን ዩሮ በቼልሲ በኩል የተቀመጠው የዝውውር ሂሳብ ነው። የቼልሲ ፍላጎት በክረምቱ እንግዲህ ወጣት ተጫዋቾችና ጎበዝ አጥቂዎችን ማምጣት ነው። እንደ ሮሜሎ ሉካኩ ያሉ ተጫዋቾች ከዚህ በኋላ በቼልሲ እድል ይኖራቸዋል ተብሎ አይጠበቅም። አንቶኒዮ ኮንቴ ጥሩ ምርጫቸው ይሆናል ተብሎ ነው የሚጠበቁት የሚያውቁት ተጫዋች ስለነበረ። ወልቭስበርጎችም 20 ሚሊዮን ዩሮ የተገመተውን ሴፕ ቫንደን በርግን ከሊቨርፑል ለማስፈረም ንግግሮችን ለማድረግ እቅድ ይዟል ብሏል ሜል ስፖርት በዘገባው። በውሰት ነበረ ይህ ተጫዋች ባለፈው ውድድር ዓመት ያሳለፈው። አሁን ዳግም ወደ ሊቨርፑል ተመልሷል። ይፋዊ ጥያቄ በቅርቡ ለሊቨርፑል ለማቅረብ ዝግጅታቸውን ጨርሰዋል ተብሏል። ሊቨርፑሎች ሌላ በዝውውር ራዳራቸው ውስጥ የከተቱት ፖርቹጋላዊውን የመሃል ተከላካይ ጎንዛሎ ኢናሲዮን ነው ተብሏል። ሌላ የፕሪሚየር ሊግ ክለብ ግን የዚህ ተጫዋች የረጅም ጊዜ ፈላጊ እንደነበረ ይታወቃል። ንግግርም ያደረገ ክለብ አለ። ግን የሊቨርፑልን መረጃችን ውስጥ ይሄኛውን ተጫዋች እናገኘዋለን። ጎንዛሎ ኢናሲዮ በሊቨርፑል ራዳር ውስጥ ያለ ተጫዋች መሆኑን ፋብሪዚዮ ሮማኖ አረጋግጧል። በሊቨርፑል ሌላኛው መረጃችን ጆ ጎሜዝ በስፋት ስሙ ከሳውዲ ክለቦች ጋር እየተያዘ እንደነበረ ይታወቃል። ታዲያ ሊቨርፑል በዚህ ክረምት የዝውውር መስኮት ከሳውዲ አረቢያ ለጆ ጎሜዝ የሚመጣ ማንኛውንም ጥያቄ ለመቀበል ዝግጁ ነው ተብሏል። ጆ ጎሜዝ በዚህ ሰዓት ከእንግሊዝ ብሔራዊ ቡድን ጋር እንደሚገኝ ይታወቃል። በጋሪ ሳውዝጌት ጥሪ ቀርቦለት ተጫዋቹ በሚቀጥለው የክረምት ምናልባትም ከሊቨርፑል ከሚሰናበቱ ተጫዋቾች አንደኛው ሊሆን ይችላል። ጠቀም ያለ ገንዘብ ከሳውዲ ክለቦች ስለሚገኝ ሊቨርፑሎች እየጠበቁ ነው ተብሏል። ባለፉት 3ና 4 ቀናት ውስጥ ማንቸስተር ዩናይትድ የአሰልጣኝ ወኪሎችን ጋር ንግግር ማድረጉን ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። ፋብሪዚዮ ሮማኖ ባጋራው መልእክት ላይ ባለኝ መረጃ መሰረት በርካታ የአሰልጣኝ ወኪሎችን ማንቸስተር ዩናይትድ አግኝቶ አነጋግሯል ብሏል። ከዚህ በፊት የማንቸስተር ዩናይትድ ሰዎች በተለይም ቶማስ ቱሄልንም ጭምር ወኪል እንዳነጋገሩ ይታወቃልና በዩናይትድ ቤት ምናልባትም ኤሪክ ቴንሃግን የሚያሰናብቱ ከሆነ ማን አለ የሚለውን ነገር ማንቸስተር ዩናይትድ ሰዎች ጥናት እያደረጉ ነው ተብሏል። በጥናታቸውም የአሰልጣኞቹን ቀጣይ እቅድ፣ ዩናይትድን ቢይዙ ምን ማሳካት ይችላሉ፣ የዩናይትድ በአዲሱ ሕግ መሰረት ወይም ደግሞ በአዲሱ ሕግ ደንብ ውስጥ ለመስራት ምን ያህል ዝግጁ ናቸው እነኛ አሰልጣኞች የሚሉ ጉዳዮችን እያጤኑ ነው ተብሏል። ከነኛ አሰልጣኞች ጋርም የሚደረገው ውይይት የኤሪክ ቴንሃግን እጣ ፈንታ ይወስኗል የተባለው። ኤሪክ ቴንሃግን የሚያሰናብቱ ከሆነ ማን በገበያው ላይ ያለ፣ ማን ለዩናይትድ ይመጥናል የሚለው ነገር ጋር ግን በተያያዘ ማንቸስተር ዩናይትድ ባለፉት 3ና 4 ቀናት ወኪሎችን አግኝተው እያነጋገሩ መሆኑን ፋብሪዚዮ ሮማኖ ታማኙ ሰው አረጋግጧል ማለት ነው። ኦማሪ ፎርሰንም ዩናይትድን ሊለቅ ነው እየተባለ ነው። የማንቸስተር ዩናይትድ ወጣት የፊት መስመር ተጫዋች ኦማሪ ፎርሰን በዚህ ክረምት ኮንትራቱ ሲጠናቀቅ ክለቡን ሊለቅ መሆኑ ተገልጿል። በቅርቡ ለዋናው ቡድን ተሰልፎ በመጫወት ጥሩ እንቅስቃሴን ማሳየት የቻለው ኦማሪ ፎርሰን በነፃ ዝውውር ማንቸስተር ዩናይትድ እንደሚለቅ ነው የተነገረው። የ19 ዓመቱ የፊት መስመር አጥቂ ኦማሪ ፎርሰን በነፃ ዝውውር ለማስፈረም በርካታ ክለቦች ፍላጎት እንዳላቸውም ተዘግቧል። ማንቸስተር ዩናይትድ ግን በጥሩ ሁኔታ ሊይዘው የሚገባ ታዳጊ ተጫዋች ነበር። ለማስታወስ ያክል ይህንን ተጫዋች ማንቸስተር ዩናይትድ ወልቭስን 4-3 ተአምራዊ በሆነ መንገድ ባሸነፈበት የፕሪሚየር ሊግ ጨዋታ አስደናቂዋን ግብ ኮቢ ማይኑ ሲያስቆጥር assist ያደረገለት ኦማሪ ፎርሰን እንደነበረ አይዘነጋም። ማንቸስተር ዩናይትዶችን በተመሳሳይ ሊቨርፑል እናደርሰናቸዋል። ጎንካሎ ኢናሲዮ ደግሞ ፈላጊ ነው ማንቸስተር ዩናይትድ። በሱ ዝውውር ዙሪያም በስፖርቲንግ ሊዝበን እና በማንቸስተር ዩናይትድ መካከል ቀጥተኛ ንግግር አለ ተብለዋል። ዩናይትድ እሱን ለማስፈረም ተመራጭ የሚያደርጉ ሁኔታ ላይ ራሱን አስቀምጧል። በሚቀጥሉት ቀናትም ይፋዊ ጥያቄን ለዚህ ተጫዋች ያቀርባል ተብሎ ይጠበቃል። ማንቸስተር ዩናይትድ ቀላል ፉክክር አይደለም፣ ግን ከነ ሊቨርፑል የሚጠብቀው በዚህ ተጫዋች ዝውውር ጉዳይ ላይ ማንቸስተር ዩናይትድን እንግዲህ ይለቃል ወይስ አይለቅም በሚል በመውጫ በር ላይ ቆሟልም የሚሉ በርካቶች አሉ። በተለይም ወኪሉ በርካታ ክለቦችን ማነጋገሩን ተከትሎ ብሩኖ ፈርናንዴዝ አሁንም ቆይታው በዩናይትድ ግልጽ አይደለም። ግን ባለፈው season ብሩኖ ፈርናንዴዝ በ28 ጎሎች ላይ ቀጥተኛ ተሳትፎን አድርጓል። የፕሪሚየር ሊጉን ክብር አያሳካው እንጂ ኤፍኤ ካፕን ከማንቸስተር ዩናይትድ ጋር እንዳሳካ ይታወቃል። በ28 ጎሎች ላይ ቀጥተኛ ተሳትፎን ሲያደርግ እንደ ኬቨን ደብሮይና፣ ማርቲን ኦዴጋርድ፣ ካይ ሃቨርትዝ፣ በርናርዶ ሲልቫ፣ ኤቤሬቺ ኢዜ ከእሱ ጋር ተመሳሳይ form ያላቸው ወይም በተመሳሳይ ቦታ ላይ ከሚጫወቱ ተጫዋቾችም የበለጠ የግብ አስተዋጽኦን ማድረግ ችሏል። ብሩኖ ፈርናንዴስ ማንቸስተር ዩናይትድ በትክክል ሊይዘው የሚገባ ተጫዋች መሆኑን ሌላ ማሳያው ቁጥር ነው። ማንቸስተር ዩናይትድ አሌሃንድሮ ጋርናቾን በይፋ ለኦሎምፒኩ የአርጀንቲና ቡድን እንደማይለቀው ካስታወቀ በኋላ ከስብስብ ውጪ መሆኑ ተረጋግጧል ማለት ነው። በማሻራኖ የሚመራው፣ በዣቪየር ማሻራኖ የሚመራው የአርጀንቲና ብሔራዊ ቡድን የኦሎምፒክ ስብስቡን ይፋ ሲያደርግ የማንቸስተር ዩናይትዱ አሌሃንድሮ ጋርናቾ እዚህ ስብስብ ውስጥ የለም። የሶፊያን አምራባት ወንድም ኖሪድ አንድ ሀሳብ አጋርቷል ወይም አንድ መረጃን ይዞት ወጥቷል። ካዝሜሮ ከኤፍኤ ካፕ የፍጻሜ ጨዋታ ውጭ የተደረገው በጉዳት ምክንያት አልነበረም። እሱ አስቀድመው በኤሪክ ቴን ሃግ ቋሚ እንደማይሆን ሲያውቅ ከደጋፊዎች ጋር ቁጭ ብሎ ጨዋታ ለመመልከት ወስኗል። እሱ ለመጫወት ብቁ ነበር፣ በወቅቱ ምንም አይነት ጉዳት አልነበረውም ብሏል። ኤሪክ ቴን ሃግ በማንቸስተር ዩናይትድ የሚቀጥሉ ከሆነ፣ ባይቀጥሉ ራሱ የዚህ ተጫዋች መቀጠል ነገር በጣም አጠራጣሪ ነው። ግን በጨዋታው ላይ ያላሰለፉት ከጉዳት ነፃ ሆኖ በታክቲክ ምክንያት እንደሆነ ተጠቁሟል። የሳውዲ ክለቦች የዚህ ተጫዋች ዋነኛ ፈላጊ ሆነዋል። አልናስር ደግሞ በጣም ዋነኛው ፈላጊ ነው። ዩናይትድ አይኑን የማያሽበት ዝውውር እንደሆነ ቀደም ባለው ስፖርታዊ መረጃችን ከብዙ ምክንያቶች አስደግፈን ነግረናችሁ ነበረ። አንቶኒ ማርሻልን በነፃ ወኪል ያጣው ማንቸስተር ዩናይትድ የ9 ቁጥር ቦታ ላይ የራስመስ ሆይሉንድን ሁለተኛ ሰው ሲፈልግ የወልቭሱን ማቲያስ ኩናን እየተመለከቱት ነው ተብሏል። ግን ለዚህ ተጫዋች የዝውውር ሂሳብ በወልቭስ በኩል የቀረበው ከፍተኛ የሚባል ነው። ወደ 60 ሚሊዮን ዩሮ ቀርቧል። ማንቸስተር ዩናይትዶች እንደ አማራጭ ይዘውታል ብሏል ጎል ስፖርት በፊት ገጹ ላይ። ሉክ ሾን በተመለከተ ሌላ ተጨማሪ ስፖርታዊ መረጃ ወጥቷል። በዩሮ የመሳተፍ እድል አለው ብሏል ጋሪ ሳውዝጌት። እንዳልኩት ወደ ሜዳ ከመመለሱ በፊት ገና ብዙ የሚቀር ስራ አለ። እሱ እየሰራ ባለው ስራ ደስተኛ ነኝ። እናም በዩሮ ላይ ለመሳተፍ ጥሩ እድል ያለው ይመስለኛል ብለዋል ጋሪ ሳውዝጌት። ለማንቸስተር ዩናይትድ አመቱን ሙሉ ባይጫወትም ግን ለእንግሊዝ ብሔራዊ ቡድን ጥሪ ተደርጎለት እስኪያገግም እየተጠበቀ ነው። ከ10 ቀናት በኋላ በሚጀምረው የጀርመን የአውሮፓ ዋንጫን ብቁ ይሆናል ብለው እንደሚያምነው ነው ጋሪ ሳውዝጌት የጠቆሙት። ማይክል አርቴታ በጭራሽ የጸጸት ስሜት አይሰማኝም፣ ምክንያቱም ጥሩ የውድድር ዓመት አሳልፈናል። ከምርጡ ክለብ ማንቸስተር ሲቲ ጋር እስከ መጨረሻው ድረስ ተፎካክረናል። ዋንጫውን በማጣታችን ጸጸት አይሰማኝም ብሏል። ይህ ሊግ ከባድ ሊግ ነው። ባለፉት 3፣ 4፣ 5 ዓመታት እኛ እንደዚህ ያልነበርንም፣ ነገር ግን ተሻሽለናል። ስለዚህ በእረፍቱ ጊዜ ራሳችንን አጠናክረን ስህተታችንን አርመን ለቀጣዩ season እንዘጋጃለን። ዘንድሮ ዋንጫውን በማጣታችን ጸጸት አይሰማንም፣ ምክንያቱም ከማንቸስተር ሲቲ ጋር ነበር ፉክክሩ ብለዋል። በጣም አስገራሚ መረጃ፣ ዘንድሮ በማይክል አርቴታ ቡድን ውስጥ 90 ደቂቃ ብቻ አይደለም 38ቱንም ደቂቃ ቋሚ ሆኖ የተጫወተላቸው ተጫዋች ዊሊያም ሳሊባ እንደነበረ ይታወቃል። ከፍተኛው ውዱ ተጫዋችም ተብሏል። በቦታው ላይ እሱን የሚስተካከል ተጫዋች የለም። በዝውውር መስኮቱ ከፍተኛ ዋጋ ያወጣል የተባለው ተጫዋች ነው። ግን በጣም አስገራሚ ነገር በአውሮፓ ዋንጫ ፈረንሳይ ኢብራሂም ኮናቴና ዳዮት ኡፓሜካኖ የመጀመሪያ አሰላለፍ እንደሚጠቀሙ ሌኪፕ አስነብቧል። ዊሊያም ሳሊባ የዳዮት ኡፓሜካኖ እና የኢብራሂም ኮናቴ ሁለተኛ ሰው እንደሚሆን ነው የተጠቆመው። ዴሾፕ ይህንን ተጫዋች ይጠሩታል ለፈረንሳይ ብሔራዊ ቡድን፣ ግን ተጠባባቂ ወንበር ላይ ያስቀምጡታል። በአርሰናል ምርጡ ዊሊያም ሳሊባ፣ እሱ ሲጎዳ የሚቸገረው አርሰናል ግን ዊሊያም ሳሊባ በፈረንሳይ ብሔራዊ ቡድን ውስጥ ቋሚ 11 ሆኖ እንደማይጀምር ነው የተረጋገጠው። ሌላኛው መረጃችን አርቴታ አዲስ ኮንትራትን በመፈረም ጉዳይ ላይ ተጠይቆ ነበረ። በአርሰናል ደጋፊዎች ዘንድ በጉጉት የሚጠበቅ ነገር ነው። በእርግጥ የትም ያመራል ተብሎ አይጠበቅም። በዚህ ሰዓት ዋነኛ ምርጫውም እዛው በአርሰናል መቆየት እንደሆነ ይታወቃል። የአሰልጣኝ ከአርሰናል ጋር ገና ብዙ ያልጨረሰው ነገር አለ። በተለይም እሱ ወደ አርሰናል ከመጣ በኋላ አርሰናልን በብዙ መንገድ አሻሽሎታል። አንድ የቀረ ነገር ትልቁን የፕሪሚየር ሊግ ዋንጫ ማሳካት ነው። በአውሮፓ ሻምፒዮንስ ሊግም እንግዲህ ከረጅም ጊዜ በኋላ ሲመጣ ቡድኑ በደንብ ተፎካካሪ እንዳደረገው ይታወቃል እና ይህንን ቡድን ይዞ ገና ብዙ ነገር ይሰራል ተብሎ ነው የሚጠበቀው። ቀጣይ ኮንትራት ነው የሚያድሳል። ከባርሴሎና ጋር ስሙ ሲያያዝ ወዲያው ነበረ ጥያቄ ውድቅ የተደረገውና ከአርሰናል ጋር እንደሚቀጥል አንደኛው ማሳያ ነበረ። በዚህ ጉዳይ ላይ ጥያቄ የተጠየቀው ሚኬል አርቴታ በዚህ እግር ኳስ ክለብ ውስጥ ካሉ ሰዎች ሁሉም ጋር ጥሩ ግንኙነት እንዳለኝ ያስባለሁ። እኔ ባለሁበት ሁኔታ በጣም ደስተኛ ነኝ። እናም ነገሮች በራሳቸው ሁኔታ ይስተካከላሉ ብሏል። በተለይም ከጀርመን የአውሮፓ ዋንጫ በፊትም ድርድሩ ይጠናቀቃል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። በዚህ ሰዓት አሰልጣኙ ወዴትም አያመራም ተብሎ ይጠበቃል። ከአርሰናል ጋር ተወዳጁን የእንግሊዝ ፕሪሚየር ሊግም ለማንሳት ለሚቀጥለው season ቡድኔን አዘጋጃለሁ ባሉበት ጋዜጣዊ መግለጫ ላይ እንግዲህ ቀጣይ ውድድር ዓመት የእሳቸው የመጨረሻ ኮንትራት የሚጠናቀቅበት ነውና ኮንትራታቸውን በይፋ ያድሳሉ ተብሎ ነው የሚጠበቀው። ማይክል አርቴታም በአርሰናል ቤት ኮንትራታቸውን የሚያድሱም ከሆነ በአርሰናል ታሪክ ውዱ ተከፋይ ይሆናሉ። በፕሪሚየር ሊጉም ታሪክ አሁን ከሚከፈላቸው የትኛውም የአሰልጣኝ ውስጥ ከፍተኛ ተከፋይ ይሆናሉ ተብሎ ነው የሚጠበቀው። አርሰናልን የቀየሩበት መንገድ በአርሰናሎች በጣም ተወዷል። በደጋፊዎች ብቻ ሳይሆን በአርሰናል ቦርድም ድጋፍ ያላቸው ሰው ናቸውና ከአርሰናል ጋር ቀጣይ ዓመታትን ለመቆየት በቅርቡ ፊርማቸውን እንደውም ከጀርመኑ የአውሮፓ ዋንጫ በፊት ይፋ ይደረጋል ተብሎ ነው የሚጠበቀው። የዝውውር መስኮቱ ሊከፈት 10 ቀን፣ የአውሮፓ ዋንጫም ሊጀመር 10 ቀን፣ እንደዚሁም ደግሞ የኮፓ አሜሪካ ውድድር ሊጀመር 17 ቀናት ይቀራሉ። በእነኚህ ቀናት ውስጥ ግን በርከት ያሉ መረጃዎችን በየዕለቱ በተለይም ከተጫዋቾች ዝውውር፣ ከአሰልጣኝ ሹምሽር ጋር የተያዙና ወቅታዊ መረጃዎችን ከስር ከስር ከቃል ስፖርት ዩቲዩብ ቻናል ከ25 ሺህ በላይ subscriber ባለው ቻናላችን እናደርሳችኋለን። በማለዳውና በምሽት ስፖርታዊ ፕሮግራማችን እኛን ለማግኘት subscribe አድርጋችሁ ሄደው ለምልክቷን ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ማጋራት ትችላላችሁ። ከእኛ ጋር የነበራችሁ like፣ subscribe፣ share ያደረጋችሁ ውድ ቤተሰቦቻችንን ከልብ አመስግነን ያሁኑ አጠር አጠር ያሉ ስፖርታዊ መረጃዎቻችንን እዚህ ጋር እናብቃና ጥቂት ደቂቃዎች ቆይተን እንመለስ። ለነበረን ጊዜ ከልብ አመሰገንን። ዕለተ ማክሰኞ ያማረ ጊዜ ይሆንላችሁ። በደህና ቆዩ።